ዱቄ ይሉኛል ልጄ ብን ፈጠነ፣ ቀነኒሳ በቀለ ዛሬ ደግሞ ስንት ሸቀለ።
አታፍሪም እንዴ? ዘላለም አለምሽን አንቺ ቆመሽ ትቀሪያለሽ እና እኔም ቆሜ እቀራለሁ።
የኛ baby።
እበትም ነገር አድርግበት፣ አፈርም ጨምርበት እንዲበቅል በደንብ።
ቴሌግራም ቻናል አለ፣ የሆነ sugar mommy እናገናኛለን ምናምን የሚል።
ስማ፣ ለምንድን ነው ሰራተኛችንን የገደልከው?
ሜካፕ ነው።
እኮ የፈረሱት አሁን ማለት ነው።
ይኸውላችሁ ለወጣቶች ዋና ገንዳ፣ ቴኒስ።
የት?
አዴ በፈጣሪ ሰላም ነው።
ሪያና matching bag፣ እዚህ ጋር jewelry እናደርጋለን።
የአንቺ ፍቅር ያስለቅመኛል ምስር እንደማለት ነዋ።
መግዲቴ፣ የአንቺን ውበት የሚገልጽ አንድ ቀን ልጣ።
አሜሪካን ለስብሰባ ብዬ ሄጄ ጠፋ ነበር።
እንትን።
አየሁት ምኞቴ።
Like አርጉኝ፣ ፈልጌው ነው።
ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬ የሚገራርም ቪዲዮችን ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ቪዲዮን ከወደዳችሁት like አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ወደ ቪዲዮ።
እኔ አያምርም? በእናትሽ እስቲ የኔ ጠንበለል።
አንቺ ግን ሁል ጊዜ እንደዚህ አትሁኚ ለወንድ። እስኪ በእናትሽን እስኪ እርፍ በይ።
አንቺ አታፍሪም እንዴ? ዘላለም አለምሽን አንቺ ቆመሽ ትቀሪያለሽ እና እኔም ቆሜ እቀራለሁ። እንዴ ያለጠፋክሽ ወደዚህ የራስሽ ጉዳይ።
ኧረ እኔ ተመለሽ።
አልመለስም።
አንቺ ማንም ፈጠንባት፣ ፈጠን። ቆንጂ የኔ እናት፣ እንዴት እንደምታምሪ! ስልክሽን።
ይቅርታ፣ ከባሌ ጋር እያወራሁኝ ነው። ይቅርታ፣ ከባሌ ጋር ነው የማወራው።
ተቀበለች ስልክ ተቀበለች።
ምን አባሽ ልትሰሪ መጣሽ?
ፈልገሽው አይደል እንዴ መጣሽው? ተቀበለች ወይ?
ኧረ በእናትሽ አታዋርጂኝ።
ምንድን ነው ተቀበለች አይደል?
አዋረደቻት ወይ ተበልተሻል። እንደዚህ የምታደርጉ ግን ሴቶች አላችሁ እንዴ? ተቀበል ዋሴ፣ እኔ የለሁበትም።
ምግባት።
ምግባር።
ምግባር።
ኧረ ተው አትቅኑ መላ መላ በውደዬ ምግባር መላ መላ፣ ኧረ ተው አትቅኑ መላ መላ በውደዬ ምግባር መላ መላ።
በፈቃድ ብትቀይር የዋሴን ዳይፐር።
የኛ baby sitter።
ወይኔ ተኝቶ በሆነ ባልመጣ፣ እግዚአብሔር ባልመጣ ዛሬ share አርጌ፣ ወይኔ ጉዴ፣ ወይኔ ጉዴ። ኤርሚ ነው post እየጻፈች ነው።
ኒናት ከብደሻል።
ገኔ ተቀበል። ገኔ።
ግን ውጭ ያላችሁ ሰዎች እኛን የማያስቀን ነገር ያስቃቸዋል። እውነት እንደ ፈረንጆች እየሆናችሁ ነው መሰለኝ። አሪፍ ነው። ቁመክ ነው የም
እኮ ምን እንዲበቅል ነው። ፍግም ነገር አድርግበት፣ እንትን ጨምርበት፣ እበትም ነገር አድርግበት፣ አፈርም ጨምርበት እንዲበቅል በደንብ። ቆመ ነው ቁጭ ብለህ? ቆመ ነው ቁጭ ብለህ የምታወራው?
ቆመ ነው።
ቆመ ቆመ ነው የምታወራው?
ቆመ ነው የምታወራው?
አንተ ቁጭ ብለህ ኳስ እኮ ቆመ ነው።
ቆመ ነው የምታወራው
ስማ።
እናንተ ግፈኞች! ኧረ እነዚህ ልጆች ያመጡት ነገር በጣም ይለያል የእውነት። ውይ ግን እዚህ ጋራ መንገድ ላይ የሚሸጡ ሰዎች የምር ምንድን ነው እየሰራችሁ ያላችሁ? በጣም የቆየ product ይዘው መጥተው ውሃ እያፈሰሱ ይሸጣሉ። እና መንገድ ላይ ብዙ ጊዜ የምትገዙ፣ more ደግሞ ለልጆች የምትገዙ ሰዎች ጥንቃቄ አድርጉ። እውነት ከባድ ነው። ውሃ ተደርጎ ስለሆነ የሚያቆዩት።
ኧረ የኔ ሚጢጢ፣ ራስን እንደ ጩጬ ልጅ ነው የምታየው። አንተ እኮ 30 ዓመት የሞላ ትልቅ ሰውዬ ነህ።
አይደለም፣ 35።
35 ነው?
አዎ።
እሺ።
እኮ 35።
እሺ፣ አሁን ስም እናውጣላት። ማንም በላት?
ማንም በላት፣ ማንም በላት፣ ማንም በላት። እዛኛ ክፍል ጥግ ላይ ያለችው እሷንም በላት።
ለምን ከተማችን ውስጥ ካሉ አደባባይ የአንዱን ስም ብታወጣላት አይሻልም?
ይሻላል። አብዮት አደባባይ እንበላት።
ይኸውልህ፣ ስም ሲወጣ ዝም ብሎ አይደለም፣ ትርጉም ቢኖረው ጥሩ ነው። ዝም ብሎ ይሄ ቲቲ ቢቲ ቡታንቲ ምናምን አይደለም። አሁን ለምሳሌ እሷን ያገኛት አባዬ ቀብር ጋ ሄደህ ስትመለስ አይደለ? በቃ አባዬን የሚያስታውስ ስም ቢሆን ጥሩ ነው።
እሺ ጥሩ ነው። አባዬን እንድታስታውሰን በቃ በአባዬ ስም አንዳርጋቸው በላት።
አቶ ስም ጨምርበት።
ቆንጆ ነው። አቶ አንዳርጋቸው።
እሷ እኮ ሴት ናት። አንዳርጋቸው ደግሞ የወንድ ስም ነው። የሴት ስም ወጣ።
ጨረቃ ጨነቀኝ እኮ፣ በቃ አንተ አውጣላት።
እሺ።
አንዱ ባባን እንዳንረሳ ከሚያደርጉን ፊልሞች መካከል አንዱ ይሄ ፊልም ነው። ግን ያው ከባባ ጋር ተያይዞ ያው ቃል ትዝታ በሚል ፊልም ተከስታለች። እንግዳ ሰው ሀብቴና ቃል ተጣምረው መጥተዋል እና ፊልሙ ተመርቋል። ባለፉት ሳምንታት ነው የተመረቀው። ፊልሙን እየሄዳችሁ ፈታ በሉ። በዚሁ አጋጣሚ መልእክቴ ነው።
ለምን ሙቀቱ እስከሚያልፍ ድረስ እንደዚህ ለብሰን አንወጣም? ድሪያና matching bag፣ እዚህ ጋር jewelry እናደርጋለን፣ እዚህ sneaker ኣችንን እናደርጋለን። በቃ በቃ ጸዴ የሆነ look። ተባበሩኝና ሁላችንም እንደዚህ ለብሰን እንውጣ። #ድሪያchallenge።
አዎ፣ ሰሞኑን የመጣው ይሄ 3 ቀኑ ነው። ሰሞኑን የመጣ ነገር ነው። ያው እንግዲህ ሙቀት አለ እንዴ? እኔ እኮ እየበረደኝ ነው። መልካም ልብ አስተናጋጅ ናት። በአጋጣሚ የተቀረ መልካም ልብ ያላቸው ሰዎች በጣም ደስ ይላሉ። ሁላችንም እንደዚህ አይነት ሰው ብንሆን አሪፍ ነው። ምክንያቱም ባለንበት ሁኔታ አንዱ የሚችለውን ነገር ሌላው ስለማይችል እና ሁላችንም እየተረዳዳን ነገን በመልካሙ ማየት እንድንችል እንሆናለን እና ደስ የሚል ተግባር ነው። የቀረጽካትም ልጅ ደስ ይላል። እንደዚህ መልካም ነገርን የምትቀርጹ ሰዎች አሪፎች ናቸው። የእውነት ሰው እየተጣላ ቀርጾ ብዙ እይታ እንዲኖረው social media ላይ የሚያደርግ ሰው አለ፣ ሂዶ ከመገልገሉ በፊት ማለት ነው። ባህላችን ግን መገልገል ነበር። አሁን ላይ ግን ስልክ ነው የምናወጣው ከምንገለግል ይልቅ እና ዋ።
ሰይፉ ጋር ቀርባ አንድ ሞዴል ታሳሳለ አይታችሁ ስልስ። Anyways ቴሌግራም ቻናል አለ፣ የሆነ sugar mommy እናገናኛለን ምናምን የሚል።
ሰይፉ የቀረበችው እሷ ነች።
ቆይ አዎ፣ የሞዴሎችን ፎቶ post ያደርጉና ስልኳ ይሄ ይሄ ነው። ከዛ እንትን በዚህ account እንትን ካላችሁ አሁን እደውልላችኋለሁ፣ የስልኬ ነው ይሄ እና በዚህ ስልክ እንትን ካላችሁ ዛሬ ያገኛችኋለሁ ምናምን ብላ post ያደርጋል ሰውየው።
ፎቶ ሌላ ስልኩ ሌላ ነው። ሌላ
ከዛ ስልኳ ሁላ አይሰራም እና ጀለሶች እንትን account ውስጥ ብር ይልካሉ ማለት ነው። ከዛ ቢጠብቁ አይደወላቸውም፣ ሲደውሉ አይሰሩም ምናምን ነገር እንትን ልጅቷን ያገኟት የዛችን ልጅ የሞዴሏን ፎቶ ደግሞ ተደጋግሞ ይጠቀማል ነገር መሰለኝ ሰውየው። እና ሰው መንገድ ላይ ብሬን መልሽ ወስደሽ ላሻልሽኝ እና ሰይፉ ጋር ቀርባ እኔ ብራችሁን አልወሰድኩም ግን አይደለም እና ተውኝ እስከ ማለት ነው።
የለሁበትም።
ስለዚህ ሰው ይልካል።
እንደዚህ ስትል ምን አስታወስኩ መሰለህ?
አስበው ሞዴል 5,000 ብር ልኳል ምናምን ብላ ደውላ
ልትበላ።
አሪፍ መልእክት ነው፣ ግን ሞክረው ነው ሙሉ እኔ እንጃ ሙሉ ማብራሪያ ነው የሰጠው አዲስ ሰው እንዲሞክር ራሱ። ለምንድን ነው እንደዚህ የምታደርጉት? እውነት content አታችሁ ነው? ተቀበል ጫን ጫን በይው።
ታሞ ነው ቦርጭ ነው፣ ታሞ ነው ቦርጭ ነው፣ ታሞ ነው ቦርጭ ነው የተወጠረው የተወጠረው የተወጠረው።
ሳሊ ከላይ ሆነሽ ጫን ጫን በይው።
ኧረ አንተ ሰውዬ።
እግዚአብሔር ይስጥ። ሰሊም ራሱ ማዘዝ ጥሩ ነው። ጂጂና ለማዘዝ
ምንም ምንም
Thank you, thank you። ያስብልኛል ወንድሜ።
ተቀበል። Live ኣቸው ይለያል። የቲክቶክ live ገራሚ live ነው ያላቸው። Odd የሆነ ግጥም ነው የሚገጥሙት። በርጠለሚዎስ ተመልሷል። የተዘጋው ዶሴ።
እና እንጥሏን ከቧጠጥኳት በኋላ የሆነ ባህሏን ምናምን ተቀ። Hello አባዬ።
አሁኑኑ ቤት ና፣ የምናወራው ነገር አለ።
ምን ነው ሰላም ነው? እኔ አላውቅም፣ ግን መሄድ አለብኝ።
ለምንድን ነው እንደዚህ አቻኩል የፈለገኝ? ሚስጥሮቼን አውቆ ይሆን እንዴ? አይሆንም፣ አይሆንም፣ አይሆንም። ማን ይሆን የነገረው ስለገደልኳቸው ሰዎች? ሰራተኛችን ለካ እሷን ማስወግጃታለሁ። ጎረቤታችን እና ምንድን ነው ባለሱቋ እንዳረገዘችብኝ አውቆ እንደ ለካ እኔና እማዬ አስወግደናታል። በቃ በህይወቴ ቀንቶ ሊገለኝ ነው ማለት ነው። ይሄ ክፉ ሳይቀድመኝማ መቅደም አለብኝ።
ልጄ ሽንት ቤቱ ላይ ውሃ አላፈሰስክም።
ውሸቱን ነው፣ ቀድሞ ሊገልህ እያሰበ ነው።
በቃ አዎ። እሺ ስማ፣ ለምንድን ነው ሰራተኛችንን የገደልከው?
ኧረ ተው አንተ የተመታ። የሚመጣለት ሀሳብ ግን ምን አይነት ሀሳብ ነው የእውነት? አንዳንድ ሰዎች ካሜራ ሲያዩ።
ሰላም ጤና ይስጥልን፣ እንደምን ከረማችሁ? እንግዲህ የ skin care routine ኣችንን በምን አይነት መልኩ ማስተካከል እንችላለን የሚለውን ነገር ለመነጋገር ተመልሰን መጥተናል።
አሁን ይሄ ላይ ማለት ነው፣ ይሄ ላይ ሙላችን ሀሳብ አለ ሀሳብ አለን።
ይቅርታ።
አሁን ይሄ ምንድን ነው? ኤቲቪ ነው?
አይ ሜካፕ ነው። ሜካፕ
እኮ የፈረሱት አሁን ማለት ነው ኮባዎቹ በሙሉ ተነስተውኝ ማለት ነው። አሁን እኛም ደስ ብሎናልኝ ስራ
ሜካፕ ነው። ስለ ቆዳችን ነው እያወራን ያለ ነው አባት፣ እንትን አይደለም፣ የቴሌቪዥን እንትን አይደለም።
ደስ ይላል፣ ደስ ይላል።
እሺ፣ አመሰግናለሁ። እሺ ድጋሚ እሺ፣ action። ሰላም ጤና ይስጥልን። እንግዲህ ስለ
አሁን ሴቶቹ ማለት ነው ሴቶቹ ሙላቸውን እየተለቀለቃችሁ አሁን እንደናንተ አንዴ ላውራ በእናትሽ፣ በእናትሽ ተቀርጬ ስለማራቅ ነው።
አይደለም እንትን ላይ ስለሆነ
እኔን ቅረጠኝ እየተቀባችሁ ሙላችሁ እየተቀባችሁ
በቃ cut አድርገውና እንደዛ ይሻላል። ስለ ሜካፕ ነው አባት፣ ስለ ቆዳ ንጽህና እያወራን ነው።
እሺ፣ ደስ ይላል።
ስለ ቆዳ።
ልረብሽ እኮ አይደለም፣ ልረብሽ እኮ አይደለም።
ገብቶኛል።
ደስ ይላል ስራው ደስ ይላል።
እሺ፣ thank you። በእናትህ ምን ይሻላል? እሺ ድጋሚ።
አንዳንድ ሰዎች እኮ አይደሉም። አብዛኛው ኢትዮጵያዊ ካሜራ ካየ አይፋታም። በጀርባ እንደዚህ ምናምን እያላችሁ የምትገቡ ሰዎች ለእናንተ ነው። ከአንድ ቢራ በኋላ ኤክሱ ትዝ ስትለው።
ኧረ በስመ አብ አይደረግም እኮ ግን ምን ሆነ ነው እንዴ? እንዴ brother አማን ነዋ። እንዴት ነሽ? አለን አለን። ችግር የለም እኮ በቃ። ኧረ ምን ሆነ ነው አንተ? ሴት ብሄድ ሴት ይተካል አላልክም እንዴ? ምን ሆነ ነው እኮ? እና ታዲያ እንዴ ሌላ ሴት ይመጣል አያሳስብም።
አዎ ያው መጠጥ እኮ ከባድ ነው። የምታስበውን ነገር እንድታስታውስ ነው የሚያደርግ። ትዝ አለችዋ። የቀበሌው ጉዳይ እንደቀጠለ ነው።
ወጣቶች ወጣቶች እንዴት ናችሁ? ሰላም ነው?
አለን አለን።
መጥቻለሁ በድጋሚ። አንተ መታወቂያ አሳደስከው እንዴ?
እኔ አሳድሻለሁ።
ለምንድን ችግር የለውም። አሁን ዘምነናል። አንቺ የተለጠፈውን አልሰማችሁም?
እኔ አሳድሻለሁ። ምን ተለጠፈ ደግሞ?
ይኸውላችሁ ለወጣቶች ዋና ገንዳ፣ ቴኒስ፣ እግር ኳስ፣ ቀበሌ ውስጥ እንደዚህ ዋና 4 ሜትር 5 ሜትር እስከዛ አሁን አንቺ ቀበሌ አላሳድሽም መታወቂያሽን።
የት? ኳስ ቀበሌያችን ተለውጧል።
እስከዛ በቀበሌ ወጪው በኛ በቀበሌ ሆኖ ዋና
አንተ ዘምነናል።
ሌላ level ውስጥ ነን።
የኛ ቀበሌ
የኛ ቀበሌ ሌላ level ውስጥ ነን። እና ይሄን እነዚህ አይነት አሁን ለምሳሌ ያልኳችሁን basketball ምናምን እንደ ነጮቹ ለመጫወት አላማ ግዴታ እዚህ ጋር
ኧረ እባክህ ውሸት ነው።
አይ
ኧረ እና ኳስ ኧረ ውሸት ነው። ቀበሌ ኧረ ውሸት ነው።
አልጋነሽ
ኧረ በስመ አብ ውሸት ነው። አይ ተው አንፈልግም፣ በቃ አንፈልግም።
አንተ እኔ በሰፈር ሰው እንደዚህ አይነት ለመንሽ ኧረ የለም እንደዚህ እናንተ በእናንተ እኔ እኮ በእናንተ ድጋፍ እኮ ነው እኮ ቀበሌ እኮ የገባሁት።
ጎረቤቴ እኔም ብዬ ነው። ጎረቤት ስለሆንክ ነው። ጎረቤት ስለሆንክ ነው። ልፈርም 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 ልፈርም።
አይደለም እንዴ? ባርች ስምሽን ንገሪኝ።
ብሩክ።
ብሩክ። እሺ ቀዩ
ተቸገረን እኮ።
ግን ይሄ ነገር ችግር የለውም። ሁሉም ወጪው ልመንሽ ትሙት።
ልመነ ጎረቤት እኛ ነን ፈርመን ቀበሌ ያስገባን እንዳትረሳ። ይኸው
አሁን እንግዲህ ያስፈረምኳችሁ ለህዝብ ቆጠራ ምናምን ስለተባለ እንደዛ ነው። ብዙዎቹ
ኧረ ምንድን ነው አንተ አንፈልግም ብለን አልነበር?
ዋና ላልኳችሁ ደግሞ እኔ ራሱ ከነካኝ ወደ 6 ዓመት ነው።
ዋናም የለም።
የት ነው ጀርመን ነው እንዴ ያለው?
አንፈልግም።
እወዳችኋለሁ፣ የሰፈሬ ልጆች እወዳችኋለሁ።
አዎ እና የምትፈርሙትን እያያችሁ ፈርሙ። ቴኒስ ምናምን አስባችሁታል? ቀበሌ እንደዛ ቢኖር። 11 ዓመቴ ነው እመኑኝ።
አዴ በፈጣሪ።
ሰላም ነው።
አንተ ያማል ምንድን ነው?
ውድድሩ ተጀመረ እንዴ?
አንተ የቴኳንዶ ተወዳዳሪ ነህ እንዴ?
አዎ፣ ከ13 ዓመት በታች።
እ?
ከ13 ዓመት በታች።
ከ13 ዓመት። አንተ ከዚህ በፊት ኳስ ውድድር ያላገኘሁክም እንዴ ስመለምል? የዛኔም እንደዚህ ከ13 ዓመት በታች ብለህ።
ያኔ እኮ ያኔ 11 ዓመት የነበር፣ አሁን 12 ቴኳንዶ ገባው።
አረ በእናትህ ተው፣ አንተ ልጅ ጺምህ ጠንከር ያለ ነው። በእናትህ ተው፣ በየውድድሩ አታዝገኝ።
አንተ እዛ መለመልክ እዚህም አይከብድም?
አንተ የትም በመለመል ትመጣለህ። ደግሞ ሁሌ ምንድን ነው እድሜክ እንደዚህ እንትን የምትለው?
አረ
የዛኔ እኔ ከመለመልኩኝ ራሱ 6 ዓመት እኮ አለፈኝ።
እሺ ከ15 ዓመት በታች የለም?
አረ በእናትህ በእናትህ ድጋሚ እንዳላይ፣ እሺ ድጋሚ እንዳላይ። ሂድ ሂድ፣ በእናትህ ሂድ።
እሺ አንተ ማንን ያስወጣ?
ወደዛ ሂድ በቃ። አረ ሰለቸኝ። ወይኔ በእናትህ ልጅ ማላይበት ሂድ።
ሰፈር ያው ልጆች እያለን እንደዚህ ኳስ የምትመለምሉ ሰዎች እውነት እድሜ አልደረሰም እድሜያችሁ አልፏል እያላችሁ የትም አልደረስንም፣ እናንተም የትም አልደረሳችሁ። ተውን እንጂ ቢያንስ የስሜታችን እንጫወት። ሆዴ ነው ጠላቴ።
እሄዳለሁ ሀረር ባቡር ተሻግሬ። አባዬ ሰላም ነህ?
ሰላም ነው።
እንዴት ነህ?
አለሁ።
ወስደህ አሳድገኝ እስኪ።
ማንን?
ኑሮ ጠናብኝ።
አንተ ትልቅ ሰው እኮ ነህ፣ ጺም አብቅልሃል።
ወስደህ አሳድገኝ በእናትህ። አሬ እቺን አይተህ ነው? እቺ በድሎት የወጣች ነች እኮ። 12 ዓመቴ ነው ገና ነኝ።
ማ?
የ12 ዓመት ልጅ ነኝ። ቤተሰቦቼ እንደ ደላኝ ሲያውቁ ከቤት አስወጡ።
በምን ምክንያት? እሺ አሁን ተናገር እስቲ።
ትንሽ ሆዴ ያስቸገራቸው፣ በጣም እበላለሁ። መሶቡ ላይ ወጥ አድርጌ ነው የምበላው ስበላ።
አይ
ምን ነው?
ፌስታሉ ምንድን ነው?
ፌስታሉ ትንሽ ይርበኛል ነገርኩህ።
እ?
እንደሚርበኝ ነግሬህ። እንትን ነው ዳቦ በሙዝ ይዤ ነው የምዞረው። ትንሽ ሲርበኝ መረጋጊያ ዳቦ በሙዝ ካልበላው ትንሽ ይከብደኛል። እንደዚህ ዳቦ በሙዝ እበላለሁ።
ወንድሜ እንትን ሀሳቤን ቀይሬያለሁ።
ምን?
እቤት እህቶች አሉኝ ተምረው ትልቅ ቦታ መድረስ የሚፈልጉ።
እኔም መማር እፈልጋለሁ።
ማ?
እኔ።
አንተ?
እህትህ ጋር ምን አገናኙ ሙዝ በዳቦ?
እ?
ምን ችግር አለ?
ተምረው ሰው እንሆናለን ያሉ ናቸው።
ኧረ በእናትህ ፈጣሪ የማይወደው ነገር አታርግ። አንዴ ቃል ገባልኝ። እኔ ደስ ብሎኝ እኮ ነው። ኧረ አሳድገኝ።
እንዴ አንተ ስም ማን ነው?
ምን ችግር ምንድን ነው?
ቆይ አንተ።
እኔ ኤልያስ ነኝ።
ኤልያስ ነህ አይደል?
ኤልያስ ነኝ። ኤልያስ ነኝ።
ኤልያስ ወደ ቤተሰቦች ተመለስ።
እሺ አይሉም ወዲህ ቸገራቸው። ምንድን አንተ ምንድን ደህና ነህ? ደህና ነህ? እኔም እኮ ደህና ነኝ። አንድ ላይ ወይ አግዝሃለሁ በስራ የቀን ስራም እችላለሁ። ምንድን ነው?
ኤላትሪክ። አዎ ሆድህ ነው ጠላትህ። እውነት ነው። እንደዚህ እየበላህ ምንድን ነው? ምንድን ነው ይሄ ጉድ? ምን ላይ ነው? የት ቦታ ነው? እንዴት ነው? ወይ ጭፈራ ቤት አይደለም ደግሞ የሆነ ዝግጅት ላይ እንደዚህ አጉል ዳንስ የምትደንሱ ሰዎች ቢያንስ ትልልቆቹን ሰዎች አፈሩም እንዴ? የሆነ ባህላዊ ሙዚቃ ልክ እንዳለቀ እንደዚህ የዳንስ ሙዚቃ ተከፍቶና አያቶቻችሁ እኮ ራሱ የሚሆኑ ሰዎች አሉ። ይህን ጉድ ተመልከቱ።
ቆይ እንጂ አብረን ሂድ በእናትህ።
ኧረ ተው ከመጣ ባቡሩ። የምር ከስራው ነው የምታተርፉት ወይስ ከባቡሩ ነው የምትተርፉት? እውነት ከባድ ነው አይደል? ልትወዳደር ሂደህ ዳኛ ያሬድ ነጉ ሆኖ ውድድር መሃል ድምፁ ትዝ ሲል
لا courage. دوك تغني درك. ايوا صح.
አዎ ያው ያሬድ ነጉን ዳኛ አድርገውታል። ምንም ማድረግ አንችል። እኔ እኮ አሰብኩት ስንት ሙዚቀኞች ባሉበት ሀገር በየትኛው ዘርፍ ነው እነ ያሬድ ነጉ ዳኛ የሚሆኑት? እውነት ይህ እኮ ማርያምን ንቀት ነው። ይቅር ይበለን ብቻ። ሰርግ ላይ የተፈጠረ ጉድ ሰሞኑን መሰለኝ።
ፖሊስ ይመጽእ ኣለኹ።
ምንና ምንድን ነው የተጣለው? አዎ ደግሞ ሰርግ ላይ ወይ እኔ ማዝነው ለካሜራማን ነው። ካሜራችሁን ቶሎ አንሱ።
ለምን ሙቀቱ እስከሚያልፍ ድረስ እንደዚህ ለብሰን አንወጣም? ድሪያና matching bag፣ እዚህ ጋር jewelry እናደርጋለን፣ እዚህ sneaker ኣችንን እናደርጋለን። በቃ በቃ ጸዴ የሆነ look። ተባበሩኝና ሁላችንም እንደዚህ ለብሰን እንውጣ። #ድሪያchallenge። ለወንዶቹም I have an idea። ለምን ሽርጥ እያደረጋችሁ አትወጡም? ከዛም በኋላ match እናደርጋለን። እኛ ድሪያ፣ እናንተ ሽርጥ። #ድሪያ and ሽርጥ challenge።
ሽርጥ ከተገዛልኝ እኔ ችግር የለው እለብሳለሁ።
إخوان የኢትዮጵያን couple እኔ በኮብል ላራሮጣቸው ነው ከአሁን በኋላ። يا أخي ተውን፣ እኛ አንፈልጋቸውም። Single የሚባል ነገር እናንተን አይፈልግም። እናንተ ለምንድን ነው የምትፈልጉን? يعني እኛ ቆየን መዝናናት ካቆምን ነገርናችሁ። لا ፓርክ ولا ሲኒማ ለእነሱ ነው የተውነው። لأنه ፓርክ ስትገባ እዛው ሴርክ ነው የገባሁት እኔ ولا zoo ነው የገባሁት። እንደዚህ እሷ እንደዚህ ትጠመጠምበት يعني የሚገርም ነገር ነው። ምንድን ነው የሚያደርጉት ብለህ አትሄድም። خلاص ስለዛ ቆየን ቤት እንቀመጣለን። ካሁን በኋላ መውጣት የለም። Single ከሆንክ መውጣት የለም። ከዛ በኋላ እዛ የተቀመጡ መሰለህ? لا፣ እነሱ ቤት ነበሩ። ፍቅር ድሮ የሚታወቀው ፍቅር ጊዜህን ቤት ነው የምታሳልፈው። لكن لا፣ እነሱ ወጡ፣ እኛ ገባን። አንወጣም صح? لا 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 حبيبي፣ እነሱ እንደዚህ አይናደዱም፣ አይቃጠሉም። ምን እናድርግ? ወደ ቤት እንመለስ። ወደ ቤት ተመልሰው ጆና في ቲክቶክ ላይ ሁሉም ቪዲዮ couple የሆነውን ታሳልፋለህ። አልፈልግም፣ እኔ አልፈልግም። ግዴታ ነው ደግሞ ያሳያል። Babe ምን እንዳመጣውልህ ማወቅ ትፈልጋለህ? እኔ ማወቅ አልፈልግም። እሱ ነው ማወቅ የሚፈልገው። ለምንድን ነው ቪዲዮ የምትሰሩልን? وكمان ቃና የምትከታተል ከነበረ حبيبي ፈሪሓ ድራማ ምናምን ድሮ ቀረ። دحين في ቃል ቤቲ የሩስ እንደዛ ነገር وكمان يوروك ፍቅረሁም በየቀኑ ሁሉንም ነገር ማየት፣ ሲጋቡ፣ ክፍል ሲገቡ፣ ሲፋቱ፣ ሲጣሉ ሁሉንም ነገር እያየህ አንተ ምስኪን حبيبي ለምን ተጣሉ፣ እሱ ነው ልክ ያልነበረው ምናምን ብለህ እንጣላለን። እኛም يعني ጥያቄ ምን አገባን? ወንዱ ነው የተሳሳተው፣ ሴቷ ነች ነበር የተሳሳተችው፣ አትመለስለ እኛ ምን አገባን? والله አያገባንም። كمان የቲክቶክ ፍቅር በሶስት ቪዲዮ ነው የሚያልቀው። ከሶስት ቪዲዮ በኋላ ያልቃሉ። حبيبي هذا ኢንዶሚ በሶስት ቪዲዮ የሚያልቀው ፍቅር፣ ረጅም ጊዜ መዋለድ፣ መጋባት፣ የልጅ ልጅህን ማየት هذا ما في عندهم። ቶሎ ብለው ቪዲዮን ይጨርሳሉ ምናምን አለቀ። ማን ተቃጠለ? እዚህ ጋር ያለው single። ሲኒማ ለእናንተ ነው፣ ፓርክ ለእናንተ ነው፣ ውጭ ያለው ለእናንተ ነው። ቤት መመለስ ከፈለጋችሁ እንቀያየር። كده ሮድሪጎ እንደሚገባ ታውቃለህ። እንቀያየርና እኛ እንውጣ፣ እናንተ ግቡ። لكن አንድ ላይ መኖር አንችልም።
እውነቱን ነው። አሁን ላይ ያላችሁ couple ኦች የምታደርጉት ነገር weird ነው። ምንም ሊባል አይችልም። ሲኒማ መሄድ አቁመናል። የምትሰሩት ስራ ከዛ ደግሞ ቲክቶክ ላይ ሁሉም couple ነው። ከሶስተኛው ቪዲዮ በኋላ የእንትናና የእንትና ጉድ። አይ ቢሊሌ።
The web is ክሪክሰስ, your love is ስፓርታከስ አሉ። ድር ቢያብር አንበሳ አያስር፣ ያንቺ ፍቅር ያስለቅመኛል ምስር እንደማለት ነዋ። የኔ ፍቅር my heart is always ከቢ ኩሺ ከቢ ገም። ታዲያ ፍቅርሽ ይጣፍጣል ልክ እንደ ሳምቡሳ፣ መጥቼ ላግኝሽ እዛው ቦሌ አራብሳ እንደማለት ነዋ። Personally, radically, psychologically attachment of my heart, baby። ፍቅርሽ አጀዘበኝ አረገኝ ቀዳዳ፣ ልቤን በልተሸዋል ልክ እንደ ቡዳ እንደማለት ነዋ። የኔ ሞንዳላ፣ በቃ አሁን የምናስበው ስለ ጥላቻ ሳይሆን ስለ ሰርጋችን ነው። ጓጉቻለሁ baby። ታዲያ the wedding in ባሌ, the answer is ቦሌ, your love is ሸጎሌ የኔ አለሌ። ሰርጋችን ባሌ ነው፣ መልሳችንም ቦሌ። እኔ አፈቅርሻለሁ የኔዋ።
ቢሊሌ ግን ማናት? ሻወር ቤት ድምፁ ስላማረ ዘፋኝ ነኝ ብሎ የሚያስበው ጀለስ።
አንተ ምንድን ነው? ምን አገባ? አንተን ሳስበው ድምፅ ያምራል መሰለኝ።
አንተ ረህ ትችላለህ ነው ያሟል
እንዴ? እንዲሁም ዘፋኝ ነኝ።
በማር ሰራሽ ፈጣሪ ያጥበብ ቅማሬ በማር ሰራሽ።
ኧረ ተው። የሚገርም ድምፃዊ።
አንድ ቀን ልጣ አስፈለግኩኝ እኮ፣ መዝገበ ቃላት ላይ ፈለግኩኝ፣ ኢንሳይክሎፒዲያ ላይ search አደረግኩኝ፣ አንድም ቃል አጣሁ። ህንድኛ፣ ራሽኛ ምናምን ምንም ነገር ብትይ ምንም አጣሁኝ። ደራሲ አስጠየቅኩኝ፣ ገጣሚ አስጠየቅኩኝ፣ አንድም ቃል አላገኘሁም። እንዲሁም ደቡብ አካባቢ ያንቺን መልክ የሚገልጽ ውበት ቃላቶች አሉ ብሎኝ ሄድኩኝ፣ ቱርክ ሄድኩኝ፣ የሉም፣ ምንም አይነት ቃላቶች የሉም። ቁጥሮች ግን አሉ፣ 1 ከ10።
ምንድን ነው ያላት? አለመሳቅ ከበደኝ ይላል።
እሺ ረዲ፣ ለ24 ሰዓት የኢትዮጵያ መሪ ብትሆን ምን ታደርግ ነበር?
አሜሪካን ለስብሰባ ብዬ ሄጄ ጠፋ ነበር።
ከዛ ኢትዮጵያስ? ኢትዮጵያስ?
ኢትዮጵያ በቀሪብ ሰው ትመራል ነበር። ስንት አመራር አለ?
አሪፍ ሀሳብ ነው። ለምን ሁላችንም እንደዛ እያደረግን አንሄድም? ያበደ የሰርግ ጭፈራ ተጋበዙ። ካሜራማኑ ግን እንዴት አድርገህ ነው የቀረጽከው? ኧረ ተው በስርዓት ቅረጹ እንጂ አብረን እንፍታታ። ያው አሪፍ አድርጋችሁ ቅረጹ። ደስ ይላሉ ግን ሰዎቹ ፈታ ብለዋል። ያው መጠጥም ስላለ ሴቶቹ የሌለ ነው የተተኮሱት። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የያዝኩላችሁ ቪዲዮ የተከታተላችሁትን ይመስል ነበር። በሌላ ጊዜ በሌላ አሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ። መልካም ሳምንት።